ኤልያስ መልካ ቤት አመታት ሰርቻለሁ። እሱን አላውቀውም። እኔ እንትን ከአረብ ሀገር ትንሽ አልተመቸኝ መጥቼ እህቴ ቤት ነበርኩኝና እህቴ ባለቤት ያለው ማለት ነው ይተዋወቃሉ ከዴቭ ጋር ስለሚተዋወቁ እሱ ቤት ስራ ተገኝቷል ሲሉኝ፣ ኧረ እኔ ወንድ ላጤ ቤት አልገባም አልኩኝ። ከዛ ወንድ ላጤ ቤት አልገባም ስል እሷማ እንደዚህ ያለችውን ሰው ስለምፈልግ ጨዋ ሰው አምጡልኝ አለ። ገባውኝ። ያው ግን እየፈራው ገባው። ወንድ ላጤ ቤት እንዴት እሰራለሁ ብዬ እየፈራው ብገባም እግዚአብሔር ይመስገን ጥሩ ልጅ ነው፣ ጥሩ ሰው ነው። እኔ በፍጹም እኔ እንደዚህ አይነት ሙዚቃ ሰሪ ምን ይሁን እኔ አላቅም ነበረ። ግን እያደረ እያደረ እኔ የነ ኃይሌንም ሙዚቃ እየከፈትኩ ወጥ ቤት ሙዚቃ ከፍቼ ነው ወጥ ምሰራው፣ ስራ ምሰራው። ከዛ እነዚህን ሁሉ ሙዚቃ እንዴት ነው ከየት አግኝተሽ ነው ያለኝ ጊዜ አለ። በጣም ነው የምወዳቸው፣ እንዴ አንተ ታውቃቸዋለህ ብዬ ራሱን ጠይቄዋለሁ። ከዛ አይ እኔ አላውቅም ታስተምርኛለሽ አለኝ። ታስተምርኛለሽ ሲለኝ ግን እኔም በደንብ አላውቃቸውም። የኃይሌ ሩት የቆየ ልጅነቴ ልጅነቴ የሚለው ነበር እና እሱን እየሰማው ወጥ ሰራለሁኝ። እና እነዚህን ሁሉ ሙዚቃ እንዴት ነው አንቺ ምናምን እንዴት አገኘሽ? አይ እዛ እያለሁ እንደዚህ ያስተላልፉልኝ ነበር ያገኘሁትን ሰው ምናምን ብዬ ስለው ጊዜ ኤልያስ አንተ ግን ታውቃቸው ነበር ምናምን፣ እኔ ግን አላውቃቸውም፣ ያው ታስተምርኛለሽ አለኝ። እህቴ ታስረዳኝ ነበር። ኤልያስ መልካ አታውቂም? እኔ እንኳን ካሴት ልኬልሽ የለም እንዴ አቦጊዳ የሚለውን ቴዲ አፍሮ ልኬልሻለሁ እኮ ትለኛለች። እና እሱ ነው የዘፈነው ብዬ ነበረ። አረ አይደለም እሱ ነው ያቀናበረው እና የዘፈነው ግን ቴዲ አፍሮ ነው ምናምን ብላኝ አስረዳችኝ። ከስንት ወራት እየተለማመርን ስመጣ አሀ እንደዚህ ነው እንዴ ለካ ምናምን ብዬ በቃ ሁሉን ነገር ተለማመርኩኝ። በቃ እኔ እሱን ማጣቴ በቃ ምን ነፃነቱ አለው የምኖርበት በቃ እንደ ቤቴ ነው፣ እንደ ወንድሜ ንጹህ ነው፣ ንጹህ ወንድሜ ነው። በቃ እኔ እንጃ ሌላውን ሳስተያይ ከምንም ጋር አይወዳደርም። ኤልያስ ጥሩ ሰው ነው። በጣም ነው የሚያከብረኝ። ሲያዘኝም በአክብሮት ነው። አንድ ቀን አመነጫጭቆኝ አያውቅም። ጥፋትም ካለኝ አስቀምጦኝ ይመክረኛል፣ አስቀምጦ ይቆጣኛል። እኔም ደግሜ አላረገውም ጥፋት። የሚወደው መኮሮኒ፣ ፓስታ ይወዳል። በቃ ሳታስበው የሆነ ደስ የሚል ነገር ሰርተ ስታቀርብለት አስረሳስተ ይበላል። ያችን ነው የበላትን ደግሞ አንድ ሳምንት አንድ ሁለት ሳምንት ተከታትሎ መብላት ይወዳል። መኝታ ግን ብዙ ጊዜ አይተኛም። እሱ አንዳንዴ 3 ቀን ጠቅላላ የማይተኛበት ጊዜ አለ። ሌሊቱንም ሲጽፍ ወይም ደግሞ ሲሰራ ያድራል፣ ይቀጥላል ሲለው በማል ጸሎት ይሄዳል። ማለት በቃ በጸሎቱ ነው ተንበርክኮ ጊዜውን የሚያሳልፈው። አንዳንዴ ደግሞ ዜና ያያል። ቁርስ ጠዋት ትንሽ ነገር ቢበላ ነው፣ እሱንም በብዛት አይበላም። ቁርስ ምሳሌ ያዘወትራል። እራት ብዙም አይደለም። አንኳኩቼ ኧረ ምግብ ደርሷል ቁርስ ብላ ምናምን የምለው ልጨርስ ብዬ ነው። ከበላው እንቅልፌ ይመጣል፣ ከበላው ደክማለው የሚል የነበረው እንጂ እንትን አይልም። አቋርጦ መብላት ምናምን ትዝ አይለውም። ሜሪ ሙዚቃ ነበረና ቤሪ ሙዚቃ ነበረና ደጅ ቡና እያፈላውለን ነበረና እንዴት ነው ይህ ሙዚቃ ቆንጆ ነው ሲለኝ፣ አዎ ቆንጆ ነው፣ ግን እዚህ ጋር እኮ ግን የሆነ ሙዚቃ የዚች ጋር ግን ብቻ አልገባኝም፣ የልጆች ጨዋታ ነገር ነው የሚመስለው አልኩት። ምን ሲለኝ ፈስ መጣ ከቦሌ የሚል ነገር ነው የሚመስለው ስለው ጊዜ በጣም ነው የሳቀው። እኔ አይ እንደዛ አይደለም፣ እኔው ሄጄ እኔው ራሴ ላስመጣ ነው የሚለው። እሺ ብሎ ከሳቀ በኋላ አስረዳኝ። እና ምንድን ነው ደግሞ ሌላ ሲለኝ ክላሲካው ነገሮቹ ደከም የሚሉና ግማሹ ጮክ ግማሹ ዝቅ ያለውን ስነግረውም ራሱ እንትን አለ ገብቶ ሲያዳምጠው ትክክል ነው ይለኛል። እና እሱ በጣም ነው የሚያከብረኝ። ይህንኑ ራሱ ማን ነው ሰራተኛ፣ የቤት ሰራተኛ ቁጭ ብለሽ ይህንን እስቲ አስተያየት ስጭኝ የሚል አንዳንድ ቤት ሊኖር ይችላል፣ አንዳንድ ቤት ላይኖር ይችላል። ግን እሱ እንዴት ነው ብሎ ሁሉን ነገር ይጠይቀኛል፣ ያማክረኛል፣ እንደ እህቱ አድርጎ ማለት ነው። እኔም ብቻ አይደለም ቤት ውስጥ የሚያከብረኝ፣ ሁሉንም ሰው ትንሽም ትልቅም ሳይል ዝቅ አያደርግም። በቃ እሱ የተቀመጠበት አጠገብ ተቀምጦ ደስ እንዲለው ነው የሚፈልገው። ማንም ሰው ሲመጣ ስለ ህመሙ በጣም የሚያሳዝን ነው። እሱም እኮ ያው በቃ ቅጣቴ ነው የሚለው። እኛ ሰዎች የምንባለው ቅጣት ነው። ስንታመምም ቅጣታችን ነው። ተቀጥተን ደግሞ እንድናለን ነው የሚለው። እንድናለን፣ ወደ ቦታችን ድነን ደግሞ ወደ ጸሎት ነው መግባት ያለብን የሚለው እና ቅጣቴ ነው አዎ ይላል። እና ያሳዝናል። ህመሙ በጣም ያሳዝናል። እስከ መቼም አይረሳኝ ነው። እስከ መቼም ሰው ሲታመም እኔም ለሰው አዝናለሁ። ግን በቃ በጣም ነው የእሱ ነገር ደግሞ በጣም በጣም ከአንጀቴ ነው የሚያሳዝነኝ። እስከ መጨረሻ አይረሳኝም። አሁን ለምሳሌ አንድ ጊዜ የሆነ ቦታ ላይ ርብሻ ነበረ እና ያን ጊዜ በጣም በቃ ሲሰማው እኔ ይህንን ሰቀቃ ከምታሳየኝ ወደ አንተ ብትወስደኝ የሚል ብቻ ሰማው ከሷ አፍ እና በቃ ይህንን አስታውሳለሁ። በቃ ብቻ በጸሎት ነው የሚያዘወትረው እና ያሳዝናል። ኤልያስ ያው ይተኛል፣ ስራ ላይም ይሆናል፣ ስልኩን አይከፍትም ወይኔ ይዘጋዋል፣ ዘግቶ ይተኛል። እና በዛን ጊዜ በአብዛኛ እኔ ጋ ነው፣ እኔ ነኝ መልእክት የምቀበለው። በስልክ በጣም ጭንቅንቅ ያለ ነበረ። ስራ ራሱ ስሰራ በጆሮ ይዤ ወጥ እየሰራው ራሱ ስንት ጊዜ ነው ወጥ ውስጥ ስልኬ ራሱ የሚወርቅበት ጊዜ ነበረ። እና አሁን ግን በቃ ኤልያስ ወደ እግዚአብሔር ሲሄድ እኔ ግን የት ነሽ እንዴት ነሽ የሚል እንኳን የለም። ረስቶኛል። እንዲያስታውሱኝም ፈልጌ አይደለም። ሁል ጊዜ እንትን ሳስቦ አንድ ሰው ደውሎልኝ አያውቅም። ለምን አልደወሉልኝም ብዬ ሳይሆን በቃ አይመችም ጊዜውም ራሱ።
ግን አለሽም ትንሽ ሙያ ከሱ?
ትንሽ ትንሽ ሞክሬያለሁ። አለኝ እኮ ተቀባይ ሆኛለሁ።
ዘፈን ላይ?
አዎ።
የምን ዘፈን?
እንትን የሆነ ሙዚቃ ነበረ። ማናት ውጭ ናት እሷ፣ የሰርግ ምናምን ዘፍና ነበረ እና አልወጣላትም፣ ሞቷል። እሱ እንግዲህ እዛው ነው ያው እንትን ስትል ተቀባይ ሆኜ ነው ኩሉ ማንኳለሽ የሚለውን የሰርግ ነበረ። ያው ማዳመጫ ጆሮዬ ላይ ያደረገልኝ እና እሷ የምትለውን ይሄ ሙዚቃ የሚለውን ደግመሽ በይ፣ ያው ድምፅሽ ደስ ነው የሚል እንዲገባ አለኝ። እልልታ ላይም ጨብጨባ ላይም አስገብቶኛል። እግዚአብሔር እንግዲህ በገነት ያኑረው። አንድ ቦታም ይሁን በቃ አክብሮ ነው የሆነ ቦታ እንትን የሚለኝ፣ ሸራተን ይዞኝ ሄደዋል። ከምንም አይለየኝም፣ እንደ እህቱ ነው።
ሸራተን ለምንድን ነበር የሄዳችሁት?
ተጋበዝኩኝ ለእንትን አውታር ምርቃት ነበረ እና ለዛ ነው ተከብሬ በስነ ስርዓቱ እዛ ነው የወሰዱ። አልለየኝም፣ ከሁሉም እንደ ሰራተኛ አላየኝም፣ አክብሮኛል። አምላክ አክብሮ በገነት ያኖረው። በቃ ለእኔ ብቻ አይደለም ኤልያስ ያጎደለው ለሁሉም ነው። እሱም ማጣታችን ከሱ ጥቅም ብቻ ሳይሆን፣ ጥቅሙን ብቻ ፈልገን ሳይሆን በቃ እሱ እድሜ ልኩን ቢኖር ጥሩ ነበር።